ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባው ነው የሚሆነው። በቅድሚያም እንግዲህ ከሀገር ውስጥ ከተውጣጡ አጫጭር ስፖርታዊ መረጃዎቼ የምጀምር ይሆናል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአጓጊ ፉክክርነቱ ሲቀጥል የውድድር ዓመቱ የመጨረሻ ምዕራፍ ላይ ይገኛል። ቅዱስ ጊዮርጊስና ፋሲል ከነማ በ3 ነጥቦች ብቻ ተለያይተው ለዋንጫ ፉክክር አንገት ለአንገት ተያይዘውም ይገኛሉ። ላለመውረድ በሚገኘው ሌላኛው አጓጊ ፉክክር ከ10ኛ እስከ 16ኛ የሚገኙ ክለቦች ተፋጠዋል። ወልቂጤ፣ አዳማ፣ ባህር ዳር፣ አዲስ አበባና ድሬዳዋ በ2 ነጥቦች ተለያይተው ከ10ኛ እስከ 14ኛ ደረጃ ላይ ተቀምጠዋል። ፈረሰኞቹና አጼዎቹ በሳምንቱ ያስመዘገቡት ውጤት ተከትለው በቀጣይ ዓመት ሀገራቸውን በአፍሪካ ውድድሮች እንደሚወክሉም አረጋግጧል። በሊጉ የመጨረሻ ደረጃ ላይ የሚገኙት ሰበታ ከተማ በቀጣይ ሽንፈት አስተናግደው አዲስ አበባ ድል የሚቀናው ከሆነ መውረዳቸውን ያረጋግጣሉ ማለት ነው። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ወደ መጨረሻው ምዕራፍ ላይ ነው የሚገኘው። ፋሲል ከነማና በሻምፒዮንነቱ ፋሲል ከነማንና ቅዱስ ጊዮርጊስን አገናኝቷል። እንግዲህ በጣም ተፋጠዋል። እግር ለእግር ነው እየተጓዙ የሚገኙት። ሁለቱም እንግዲህ በ3 ነጥብ ልዩነት ነው ያላቸው። እንከኒ ፋሲል ከነማዎች back to back ሻምፒዮን ሆናሉ ወይስ ደግሞ ከዚህ ቀደሙ ልማደኛው ቅዱስ ጊዮርጊስ ሻምፒዮን ይሆናል የሚለው በሁሉም ደጋፊያኑም እንዲሁም በእግር ኳሱ ቤተሰብ ዘንድ በጣም እጅግ አጓጊ ሆኖ ቆይቷል ማለት ነው። አሁን ወደ መጨረሻው ምዕራፍ ላይ ይገኛል። ማን ሻምፒዮን ይሆናል? አብረን የምናየው ይሆናል። አቡበከር ናስርን ወደሚመለከት ዜና ስገባ የአቡበከር ናስር ጉዳይ የኢትዮጵያ ቡና ያወጣው መግለጫ ይፋዊ መግለጫ እንደሚከተለው አቀርብላችኋለሁ። የኢትዮጵያ ፕሪሚየር ሊግ የከፍተኛ ግብ ባለ ሪከርዱና የ2014 ዓ.ም የኮከብ ግብ አግቢነትን በመምራት ላይ የሚገኘው የኢትዮጵያ ቡናው የፊት መስመር አጥቂ አቡበከር ናስር ዛሬ ሳምንት የደቡብ አሜሪካውን ክለብ ማሜሎዲ ሰንዳውንስን ለመቀላቀል ወደ ስፍራው ያመራል። አቡበክር ከትላንትና ጨዋታ በኋላም ለጉዞ የሚረዳውን ጉዳዮች ለመጨረስ ዛሬ ወደ አዲስ አበባ የመጣ ሲሆን ከፊታችን ላለብን የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ጨዋታ ወደ ባህር ዳር በማቅናት ለኢትዮጵያ ቡና የመጨረሻ ጨዋታውንም ያከናውናል። እሁድ ሰኔ 19 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ የሚደረገው የምስጋና የ46ኛ ዓመት ክብረ በዓልና የሽኝት ፕሮግራም ላይ በመገኘት ከደጋፊው ጋር በይፋና በክብር ይሸኛል። በአቡበከር ናስር ዙሪያ አንዳንድ ማህበራዊ ሚዲያዎች ላይ የተዛባ መረጃ ፍጹም ከእውነት የራቁ መሆናቸውን ለመግለጽ እንወዳለን ሲል ነው እንግዲህ የአቡበከር ናስር ክለብ የሆነው ኢትዮጵያ ቡና ያወጣው ይፋ መግለጫ ይህን ይመስላል። እንግዲህ አቡበከር ናስር ለማሜሎዲ ሰንዳውንስ ፊርማውን እንደሚያኖር ይጠበቃል። በቅርቡ ከሳምንታት በኋላ እንግዲህ ለማሜሎዲ ሰንዳውንስ በመሄድ ፊርማውን ያኖራል ማለት ነው። ይህ ተጫዋች እንግዲህ በኢትዮጵያን በመወከል ትልቅ ደረጃ ይደርሳል ተብሎ ካሁኑ ተስፋ ተሰንቆበታል። እንግዲህ ጉዞን አንድ ብሎ ከኢትዮጵያ ውጪ በማሜሎዲ ሰንዳውንስ ሊጀምር የአንድ ሳምንት እድሜ ብቻ ይቀርባል ማለት ነው። ታዳጊው አቡበከር ናስር ምንን ያጋጥመዋል? እንግዲህ ሲሄድ የምናየው ነገር ይሆናል። ወደ ውጭ መረጃዎች ሳልፍ ፊፋ ማስጠንቀቂያ ሰጠ። የዓለም አቀፍ የእግር ኳስ አስተዳዳሪ አካል ፊፋ በ2022 በኳታር አዘጋጅነት የሚካሄደው የዓለም ዋንጫ ላይ የኳታር ሕጎች መጣስ ለጀመር ለረጅም ጊዜ የእስር ቅጣት እንደሚያደርግም ገልጿል። ፊፋ እንዳስታወቀው በኳታር የተመሳሳይ ጾታ ግንኙነትና ከጋብቻ በፊት የሚደረግ ግንኙነት 7 ዓመት ጽኑ እስራት እንደሚያደርግም ተናግሯል ማለት ነው። እንግዲህ የዓለም ዋንጫው በኳታር እንደሚስተናገድ ይታወቃል። ፊፋም እንዲሁም ኳታሮችም ከወዲሁ በጣም በጣም እጅግ ጥብቅ ጥብቅ የሆኑ ሕጎችን እያወጡ ነው የሚገኘው ማለት ነው። እንግዲህ ሰላማዊ ሰልፍ ማከናወን አይቻልም፣ ከጋብቻ በፊት ምንም አይነት ጾታዊ ግንኙነቶችን መፈጸም አይቻልም ይላል። እንግዲህ የፊፋ እንዳስታወቀው በኳታርም እንዲሁም ይህ ነገርም እንደተከለከለ ነው የተነገረው ማለት ነው ፊፋ። ካርሎስ ቴቬዝ የአርጀንቲናውን ክለብ ተረከበ። የቀድሞ የማንቸስተር ዩናይትድ እና የማንቸስተር ሲቲ አርጀንቲና የፊት መስመር ተጫዋች ካርሎስ ቴቬዝ ራሱን ከእግር ኳስ ማግለሉ ይታወሳል። ቴቬዝ ራሱን ከእግር ኳስ ካገለለ በኋላ የአርጀንቲናውን ክለብ ሮዛሪዮ ሴንትራልን በአሰልጣኝነት መረከቡ ተዘግቧል። እንግዲህ ካርሎስ ቴቬዝ እጅግ ታምር በሆነው ዝውውር ሁለቱ ማንቸስተር ከተማዎች ተጫውቷል። አሁን ላይ እንግዲህ ጫማውን ከሰቀለ ከቅርብ ጊዜያት በኋላ የአርጀንቲናውን ክለብ ሮዛሪዮ ሴንትራልን ለማሰልጠን ዛሬ ስምምነት ላይ ወይም ደግሞ ዛሬ አሰልጣኝነቱን ተረክቧል ማለት ነው።
የባርሴሎና አዲሱ ስታዲየም። የካታሎን ክለብ ባርሴሎና በ2022/23 የውድድር ዓመት ካምፕ ኑ በግንባታ ላይ ስለሚሆን በይፋ ወደ ሙንታጂ ስታዲየም ለአንድ የውድድር ዓመት እንደሚጫወቱ ተገለጸ። ባርሴሎና ከነሐሴ 2023 እስከ ግንቦት 2024 ሙንታጂ ስታዲየም የሚጠቀሙ ሲሆን ለስታዲየሙ ክራይ 15 እስከ 20 ሚሊዮን ዩሮ እንደሚያወጡም ተዘግቧል። የባርሴሎና ማዘጋጃ ቤትና ባርሴሎና ደጋፊዎች ወደ ስታዲየሙ እንዲያቀኑ ለማድረግ በአካባቢ ያሉ የመጓጓዣ መሰረተ ልማቶች ደረጃ ለማሳደግ በጋራ 7.2 ሚሊዮን ዩሮ እንደሚያወጡም ተነግሯል። 55,000 ደጋፊዎችን የሚያስተናግደው ስታዲየም በባርሴሎና አዘጋጅነት የተካሄደውን የ1992ቱን ኦሎምፒክ ያስተናገደ ሲሆን በውድድሩ ላይም ደራርቱ ቱሉ በሴቶች 10,000 ሜትር ላይ ኢትዮጵያ ወርቅ ማግኘቷም ይታወሳል። አሁን ላይ እንግዲህ ስለዚህ ከዚህ ከ2 ዓመት በኋላ ባርሴሎና ካምፕ ኑ ስታዲየም ላይ ጠቀማት ነው። ለአንድ ዓመታት በሙንታጂ ስታዲየም ጨዋታውን የሚያከናውን ይሆናል። ሪያን ጊግስ ከአሰልጣኝነቱ ራሱን አግሏል። የቀድሞው የማንቸስተር ዩናይትድ ድንቅ ተጫዋች ዌልሳዊ ሪያን ጊግስ ከዌልስ ብሔራዊ ቡድን አሰልጣኝነቱ መልቀቁ ይፋ ሆነ። ጊግስ ብሔራዊ ቡድኑን ከረጅም መጥፎ ዓመታት ጥበቃ በኋላ በወርቃማ የዓለም ዋንጫ መድረክ እንዲሳተፍ የድርሻውን ተወጥቶም ነበረ። ጊግስ ሲናገር የዌልስ ብሔራዊ ቡድን ስራ አስኪያጅ ሆኜ ቆይቻለሁ። ይህም ቡድን ማስተዳደር ለእኔ ትልቅ መብትና ክብር ነበር በማለትም ከቡድኑ ጋር መለያየቱን ይፋ አድርጓል ማለት ነው። በብዙ ውዝግቦችም በእስር ቤትም በእስር ውስጥም ቆይቶ ነበረ። ሆኖም ግን በመጨረሻም ከዌልስ ብሔራዊ ቡድን አሰልጣኝነቱ ራሱን ማግለሉ ይፋ ሆኗል። ሳሙኤል ኤቶ ግብር በማጭበርበር የ2 ወራት፣ ይቅርታ፣ ሳሙኤል ኤቶ ግብር በማጭበርበር የ22 ወራት እስራት ተፈርዶበታል። የቀድሞ የካሜሩኑ አጥቂ ሰኞ ዕለት በስፔን ፍርድ ቤት ቀርቧል። ሳሙኤል ኤቶ በባርሴሎና በነበረበት ወቅት የ3.7 ሚሊዮን ዩሮ ግብር ማጭበርበሩንም አምኗል። ይህ የሆነው በባርሴሎና ውስጥ በነበረበት ጊዜ ከምስል መብቶች ጋር በተያያዘ ነው። ቢቢሲ እንደዘገበው አራት የአፍሪካ የዓመቱ ምርጥ ተጫዋች ሽልማት አሸናፊው ሳሙኤል ኤቶ የ22 ወራት የእስር ቅጣት ተላለፈበት። ኤቶ በ2006 እና በ2009 መካከል ያለውን የምስል መብት ማስተላለፍ ባለመቻሉ ተከሷል። ከቅርብ ዓመታት ወዲህ በክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ጆዜ ሞሪኖ እና ኔይማር ጁኒየር ላይ ተመሳሳይ ችግሮችም ታይተው ነበረ። የ41 ዓመቱ ኤቶ አሁን ላይ የሀገሩ እግር ኳስ ፌዴሬሽን በኃላፊነት በመምራት ላይ እንደሚገኝም ነው የተዘገበው። ኢንተር ሚላን አሰልጣኛቸውን ኮንትራት ሊያራዝሙ ተቃርበዋል። የኢንተር ሚላን ጣሊያናዊ አሰልጣኝ ሲሞኔ ኢንዛጊ እስከ 2024 የውድድር ዓመት መጨረሻ ድረስ የሚያቆየውን ውል ማራዘሚያ ውል ከኢንተር ሚላን ጋር መፈራረም መቃረባቸው ተገለጸ። ኢንዛጊ በኮንትራት ማራዘሚያ ውላቸው ላይም ለተጨማሪ አንድ ዓመት ውል የማራዘም አንቀጽ እንዳካተተበትም ተገልጿል። አርጀንቲናው አሰልጣኝ ማርሴሎ ቤልሳ የባስኩን ክለብ አትሌቲኮ ቢልባኦን ለመረከብ ከጫፍ መድረሳቸው ይፋ ተደርጓል። ቢልባኦ በፈረንጆቹ ሰኔ 24 የሚካሄደው ፕሬዚዳንታዊ ምርጫ ኢናኪ አርቻልቤልታን የሚመርጡ ከሆነ የእብዱ መምህር ሹመት እርግጥ ይሆናል ተብሏል። ቤልሳ በ2011 እስከ 13 የባስኩን ክለብ አሰልጥነው ማለፋቸው የሚታወስ ሲሆን በቆይታቸውም ቡድኑን ለኤሮፓ ሊግና ኮፓ ዴልሬ ፍጻሜ ማብቃት መቻላቸውም አይዘነጋም። በሁለቱም የፍጻሜ በአትሌቲኮ ማድሪድና በባርሴሎና ተረተው ዋንጫውን ማጣታቸውም አይዘነጋም። እንግዲህ ማርሴሎ ቤልሳ ከሊድስ ዩናይትድ ከተሰናበቱ በኋላ አሁን ላይ በስራ አጥተው ተቀምጧል። እንግዲህ አሁን በፕሬዚዳንት ምርጫ ከተከናወነ በኋላ ወደ አትሌቲኮ ቢልባኦ አሰልጣኝነት እንዳይመለሱም ነው እንግዲህ አንዳንድ መረጃዎች የሚያሳየው። ወደ ዝውውር ዜናዎች ስገባ ማንቸስተር ዩናይትድ ቤት እመጣለሁ። የማንቸስተር ዩናይትድ ልዑካን ቡድን የአንቶኒ ሳንቶስን ዝውውር ለማጠናቀቅ ወደ ኔዘርላንድ አምስተርዳም እንደተጓዙ ተገለጸ። ኤሪክ ቴንሃግ ማስፈረም ከሚፈልጋቸው ተጫዋች አንዱ እንደሆነ የሚነገርለት ይህ የሳልሳዎቹ ኮከብ የኤሪክ ቴንሃግ ወደ ማንቸስተር ዩናይትድ በመጣ ጊዜ ባለፈው መልእክት መሰረቱ ዝውውሩ በቅርቡ ጊዜ ውስጥ እንደሚጠናቀቅ መረጃዎች ያሳያሉ። ከተጫዋቹ ጋር ለመስማማት ችግር እንደማይሆንበት የተነገረው ማንቸስተር ዩናይትድ 40 ሚሊዮን ፓውንድ በላይ ለአያክስ እንደሚያቀርብም ይጠናቀቃል። ይህ ዝውውር እንደመሳካቱ እድሉ እጅግ የሰፋ እንደሆነ ነው የሚታወሰው። ማንቸስተር ዩናይትዶች እንግዲህ ዝውውሩን አጠናቀው ይመጣሉ ተብሎ ይታሰባል። እንግዲህ ንጹህ የግራ እግር ተጫዋች የነበረው ግሪንውድ አሁን ላይ የነበረውን ያለውን ውዝግብ እናስታውሰዋል። እንግዲህ ወደ ማንቸስተር ዩናይትድ መመለስ የማይችል ከሆነ የግራ እግርና የግራ እግር የቀኝ መስመር ተጫዋች የላቸው ማለት ነው ማንቸስተር ዩናይትዶች። ስለዚህ ያንን ነው ታሳቢ ማድረግ አንቶኒ ሳንቶስን ለማስፈረም አሁን ላይ ወደ አምስተርዳም ያመሩት። እዛው ከማንቸስተር ዩናይትድ ቤት ሳልወጣ አንቶኒ ማርሻል በማንቸስተር ዩናይትድ ሊቆይ የሚችልበት እድል እየሰፋ ነው። ምንጮች እንደተናገሩት እሱ ማስፈረም ፈልጎ የዩናይትድን በር ያንኳኳ አንድም ክለብ እስካሁን የለም። ማርሻል ፈላጊ አግኝቶ እስካልተሸጠ ድረስ በዩናይትድ ቤት የመቆየት እድሉ ሰፊ ነው ሲል የማንቸስተር ኢቭኒንግ ኒውስ ጸሐፊው ሳሙኤል ሎረስት ነው በመረጃዎቹ ይዞ የወጣው። ስለዚህ በሲቪያ እጅግ እጅግ መጥፎ stats ን አስመዝግቦ የመጣው አንቶኒ ማርሻል በ pre-season ጊዜ በሚያሳየው ብቃቱ እንደ ቀጣይ ዓመት ዘለቄታነቱ የሚታይ ይሆናል ተብሎ ነው የሚታሰበው በአሰልጣኝ ኤሪክ ቴን ሃግ ስር። ማንቸስተር ዩናይትድ ብራዚሊያው አንቶኒ ላይ ያላቸውን ፍላጎት እያሳደጉ በመምጣታቸው ማርከስ ራሽፎርድ በቅድመ ውድድር ዘመን ዝግጅት ወቅት የዋና የመሃል አጥቂ ሚና ላይ መጫወትና ቴንሃግ የሚፈልገውን የ versatile አጥቂ ሚና በሚገባ ሊወጣ እንደሚችልም ተማምኗል። በዩናይትድ ውስጥ ያሉት ሰዎች ስለ ማርከስ ራሽፎርድ ዳግም ማንሰራራት የበለጠ ተስፈኞች ናቸው እና ለተጫዋቹ ቅርብ የሆነው ምንጮች ለአዲስ የውድድር ዓመት ትልልቅ ለውጦችን ማሳየት በጣም እየጣረ ነው ብለዋል። አሁንም ሳሙኤል ሎረስት ነው የመረጃ ወጣው። እንግዲህ ማርከስ ራሽፎርድ ኦሌ ጉናር ሶልሼር ስር የነበረው ማርከስ ራሽፎርድ እንግዲህ በዘንድሮ የውድድር ዓመት በኤሪክ ቴንሃግ ስር ያሳየናል ብለው ብዙ የማንቸስተር ዩናይትድ የውስጥ ውስጦች መስመሮች እንግዲህ ተማምነዋል። አሁን ላይም ጠንክሮ እየሰራ ነው የሚገኘው ማርከስ ራሽፎርድ ከ pre-season ኑ ከ6 ቀናት በኋላ የማንቸስተር ዩናይትድ የኤሪክ ቴን ሃግ ስር ይጀምራሉ። ሆኖም ከዚህ አስቀድመው ግን ማርከስ ራሽፎርድ የራሱን ብቃት ለማሻሻል ይረዱ ዘንድ በኤሪክ ቴን ሃግ ስርም እጅግ ትልቅ ተቀባይነትን ለማግኘት ወጥሮ እየሰራ እንደሆነ የተዘገበው። ሳዲዮ ማኔ ጀርመን ደርሷል። ሴኔጋላዊ የመስመር ተጫዋች ከሊቨርፑል ወደ ባየር ሙኒክ የሚያደርገውን ዝውውር ለማጠናቀቅ ከደቂቃዎች በፊት ጀርመን መድረሱ ታይቷል። ሳዲዮ ማኔ ከጥቂት ሰዓታት በኋላ በሙኒክ የሕክምና ምርመራውን በማድረግ የባየር ሙኒክ ተጫዋች መሆኑን በነገው ዕለት ይፋ እንደሚደረግም ነው የሚጠበቀው። ጁቬንቱስ የማቲያስ ድሊትን ኮንትራት ማስራዘም ይፈልጋሉ። እንደ ሮሚዮ ኢግሬቲስ ዘገባ ከሆነ የማቲያስ ዲሌት ኮንትራት ማራዘም በጁቬንቱስ ቅድሚያ የሚሰጣቸው ጉዳዮች አንዱ ነው። ዲሌት ከጁቬንቱስ ጋር ያለውን ውል እስከ 2024 ድረስ ይቆያል። የጣሊያኑ ክለብ ከራፋዮ ፒሜንታ ወይም ደግሞ ከሚኖ ራዮላ ጠበቃ ጋር የኮንትራት ማራዘሚያ ለመደራደር ስብሰባ ማድረግ ይፈልጋል። በዚህም ስብሰባ ውስጥም በጣም አስፈላጊ ከሆኑ ጉዳዮች አንዱ የ2 ዓመት ሆላንዳዊ ተከላካይ ውል ማቋረጥ አንቀጽ ነው። አሁን ባለው ዴላይት የኮንትራት 120 ሚሊዮን ዩሮ የማቋረጫ አንቀጽም አለው። ስለ ኮንትራት ማራዘሚያ እስካሁን ሌላ የተለየ ዜና ነገር የለም። ነገር ግን የጁቬንቱስ ትክክለኛ አቋሙ ማቲያስ ዲላይት ማቆየት ነው። የእንግሊዝ ፕሪሚየር ሊግ ቡድኖች ፍላጎት ቢኖራቸውም ጁቬንቱስ ተጫዋች የመስጠት ፍላጎት እንደሌለውም አሳውቋል። በመጨረሻም በርናርዶ ሲልቫ ወደ ባርሴሎና። ባርሴሎናዎች በርናርዶ ሲልቫን በክረምቱ እንደሚያስፈርሙት እርግጠኞች ናቸው። ማንቸስተር ሲቲ ከበርናርዶ ሲልቫ ሽያጭ ከ95 እስከ 85 ሚሊዮን ዩሮ ይፈልጋሉ። ነገር ግን በቀጥታ ከክፍያ ዲዮንግ ጋር የመቀያየር ስምምነት አይሆንም። ምክንያቱም ማንቸስተር ሲቲ ለሆላንዳው አማካኝ ፍላጎት ስለሌላቸው። ሙንዶ ዲፖርቲቮ እንደዘገበው በርናርዶ ሲልቫ ባርሴሎና ጥያቄ ካቀረበለት ክለቡን እንዲለቅ ከፔፕ ጋርዲዮላ ጋር ስምምነት ላይ መድረሳቸውንም ነው እየተዘገበ የሚገኘው ማለት ነው። እንግዲህ እንደነገርኳችሁ ነው፣ በርናርዶ ሲልቫን ባርሴሎናዎች ከፍሬንኪ ዲዮንግ ጋር ለመቀየር አስበው ነበር። ሆኖም ግን ማንቸስተር ሲቲዎች የፍሬንኪ ዲዮንግ ፈላጊ አለመሆናቸውን ተከትሎ ይህ ዝውውር እንዳይሳካ አድርጎታል ማለት ነው። ስለዚህ በቀጥታ ባርሴሎናዎች ገንዘቡን በመክፈል ተጫዋቹን የግላቸው ማድረግ ይችላሉ ማለት ነው። ለዚህም ግን የሚያስችላቸው የፍሬንኪ ዲዮንግ መሸጥ ትክክለኛውና ትክክለኛው አማራጭ ተብሎ ነው የሚታሰበው። ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share እንድታደርጉ ከልብ ያመሰገንኩኝ ሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።